ህጻናት 6 ወር ምናምን ከሆናቸው በኋላ ጀምሮ እግራቸው ላይ ዱብ ዱብ የሚሉ ነገሮች ይወጣሉ። እጃቸውም ላይ ዱብ ዱብ የሚሉ ነገሮች ሊወጡ ይችላሉ። ከዛ እየቆዩ ይጠፋሉ። ከዛ ይመለሳሉ። አሁንም እንዲሁም ቀስ እያሉ ግን ወደ ሰውነታቸው ሙሉ ይወጣል ማለት ነው። እነዚህም papular urticaria ወይም ደግሞ ለነፍሳት ንክሻ የሚመጣ የተጋነነ reaction እንላቸዋለን። ዶክተር አደራጀው ብርሃን እባላለሁ። የቆዳና አባላዘር ስፔሻሊስት ሐኪም ነኝ። የምሰራው በዶክተር ፌሰል ልዩ የቆዳ ክሊኒክ ነው። Papular urticaria ወይም ለነፍሳት ንክሻ የሚመጣ አለርጂ hypersensitivity reaction insect bite ነው። ለነፍሳት ንክሻ የሚመጣ የተጋነነ reaction ወይም ደግሞ እንደ አለርጂ ለነፍሳት ንክሻ የሚመጣ አለርጂ ብላችሁ መጥቀስ ትችላላችሁ። አንዳንድ ሰዎች ከምግብ ጋር ከምን ጋር ሊያያይዙ ይችላሉ፣ ግን እንደዛ አይደለም። ይሄ ነገር ማንኛውም ነፍሳት ከቁንጫ ጀምሮ እስከ ቢንቢ ያለው ማንኛውም ነፍሳት ሰውነታቸውን ሲነክሳቸው እናንተ አብዛኞቻችን ትልቆቻችን አንድ ቦታ ላይ ዱብ የምትለው እነሱ ግን አንድ ቦታ ላይ የምትለው ሰውነታቸው በሙሉ react ያደርጋል ማለት ነው። ይሄ የሚጠፋላቸውም ከ5 ከ7 ዓመት ሲሆናቸው ሰውነታቸው ለዚህማ እንደዚህ መሆን የለብኝም ሲል ያንን ለይቶ ሲያውቅ ነው። እስከዛ ድረስ ይመላለስባቸዋል። እስከዛ ድረስ እኛ የምናደርገው ሁለት ነገር ነው። አንደኛው ነገር የመጣው ቁስል ቶሎ ማጥፋት፣ ሁለተኛ ደግሞ የሚቀቡ መድኃኒቶች አሉ። ሁለተኛ ደግሞ እንቅልፍ የማሳከኩ እንቅልፍ ስለሚነሳቸው እንቅልፍ እንዳይነሳቸው ሽሮፖች አሉ። ለማሳከኩም ለእንቅልፍ የሚሆን እነሱ እንሰጣለን። ተጨማሪ ነገር ደግሞ የሚነከሱበትን እንዳይነከሱ ለማድረግ ለመከላከል መሞከር። አንደኛ ነገር ጥፍራቸውን መቁረጥ፣ ሊያቆሰሉት እንዳይሉት፣ ሰውነታቸውን ልስልስ ማድረግ፣ ቫዝሊንና ፓራፊን ወይም ደግሞ ማለስለሻዎች ሲጠቀሙ በደንብ ልስልስ ማድረግ ማሳከኩን እንዲቀንስላቸው። ተጨማሪ ነገር ደግሞ ሲተኙ እጃቸውን እግራቸውን ሸፍነው መተኛት፣ አጎበር ቢቻል ደግሞ ወይም ደግሞ ይህች ጃንጥላ አለች አይደል ህፃኗን cover የምታደርገው እሷን ነገር እንዲጠቀሙ ማድረግ። ከዛ በተጨማሪ ደግሞ ቤት ውስጥ like በረሮ ምናምን ነፍሳት ማንኛውም ካሉ clean ማድረግ፣ ከቤት ውጭም ሲወጡ ጉርድ ነገር አለማልበስ፣ ሙሉ እጅ ነገር ማለት protect ለማድረግ። ያ ካልተሳካ ደግሞ insect repellent አሉ የሚቀቡ ነፍሳት እንዳይነክሱ የሚያደርጉ ማለት እሱም እጃቸውም ወይም ፊታቸው expose የሆነ ሰውነት ላይ ሁሌ ሲወጡ እንዲቀቡ፣ ማታም ሲተኙ ሊሆን ይችላል እንዲቀቡ ማድረግ ነው ማለት ነው። አንዳንዴ ደግሞ ኢንፌክሽን ሊይዝ ስለሚችል ያን ኢንፌክሽን ያዘውን ኢንፌክሽን ማከም አለብን ማለት ነው። ከዛ ውጭ ግን እንዳልኳችሁ ከ5 ከ7 ዓመት ሲሆን ይጠፋላችኋል። Just ይህንን ነገር basic እየተመለከትን መቀጠል ነው ማለት ነው። አመሰግናለሁ።